ሆዴን በጣም እያመመኝ ነው። ልጄን አደራ፣ ቤተሰቦቼን፣ ሚስቴን አደራሽ። ነገሮች ከተቀየሩ ተመልሼ መጣ ይሆናል። ካልሆነ ግን የመጨረሻ ቪዲዮ ነው የሚሆነው። እንዲህ ነው የምንረግፈው፣ እንደዚህ ነው የምንሞተው። እኛ ኢትዮጵያን እየሄድን ልክ እንደዚህ ነው የምንረግፈውም፣ ልክ እንደዚህ ነው። በቃ በየበረሃው በየባህሩና በየሜዳ ላይ የምንቀረው ማለት ነው። ወይኔ። ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንኳን አቅም አንሶኝ ነው የመጣሁት። ቤተሰቦች ዛሬ በጣም በጣም ከፍቶኝ ነው የመጣሁት፣ በጣም ማለት ነው። ትላንትና ከዚህ በፊት የለቀኩላችሁ ቪዲዮ ላይ አይታችሁ እንደሆነ መጨረሻ ላይ የሆነ የተኩስ ድምፅ ስትሰሙ ነበርና የምንሄድበት መስመር እንዳለ በእነሱ ሰዎች ምክንያት ተዘግቷልና ደላላው ትንሽ መቆየት አለባችሁ ምናምን ብሎ ወደሆነ ቦታ መለሰንና እዛ ነው ያለነውና ይሄ መንደር ነገር ነው፣ ከተማ ነገር ነው፣ ግን ሙሉ ለሙሉ እንትን አላለም። ገጠር ነው የሚባል ቦታ አይደለም። አሁን ያለሁበት ቦታ ግን ወደ ውስጥ ወደ ከተማ ውስጥ ገብተን እንትን ለማለት እኛ ስደተኛ ነን። ምንም እንትን ይቅርታ ግን ቤተሰቦቻችን እያወራሁ ያለሁት ትንሽ ላይሰማችሁ ይችላል። ምክንያቱም ትንሽ አመም አድርጎኝ ነው ዛሬ። አንደኛ ከሚሄድበት ቦታ ስለተመለስኩ በጣም ከፍቶኛል። ሁለተኛ ደግሞ ሆዴን በጣም እያመመኝ ነው። አይኔ ቀልቷል፣ አይታችሁታል። ሆዴን በጣም እያመመኝ ነው። ትንሽ ሲያመኝ እዚህ የሆነ እዛ በፊት ላይ ቤቱ ምናምን ሆኜ ብዙ ምንም በቃ ጤነኛ ነኝ ማለት ይቻላል። ሆድ ቁርጠት ሊገለኝ ነው የመጣሁት። ምናልባት ይሄ የመጨረሻ ቪዲዮም ሊሆን ይችላል። ከሚሄድበት ቦታ ተመልሻለሁ። ተመልሻለሁ ማለት እስከ መጨረሻው ተመልሻለሁ አይደለም። ተመልሰን እንሄዳለን፣ ግን ተመልሰን እንሄዳለን። ወይኔ።
ይህ ቪዲዮ ምናልባት የመጨረሻ ሊሆን ይችላል። አንደኛ ነገር የመጨረሻ ሊሆን ይችላል። ሁለተኛ ደግሞ ምናልባት ይህን ቪዲዮ ልጄ ሲያድግ ያየዋልና ትልቅ ስህተት ስለሰራው ያላባት አስቀርቼው ሊሆን ይችላልና፣ ምክንያቱም እዚህ በጣም በጣም ከባድ የሆነ እንትን ታይፎይድ አለብኝ እኔ በጣም የሚያመኝ ማለት ነው። ያ ታይፎይድ አንዴ ከተነሳብኝ በጣም ውስጤን ሐኪም ሄጄ ምናምን ነገር በረጅም ጊዜ ነው የምድነው። እዚህ ሐኪም ቤት እንዳትሄዱ ህገወጥ ናችሁ፣ ስደተኛ ናችሁ። ስለዚህ አይናችሁ እያየ ትሞታላችሁ አይደል? አማራጭ የላችሁም። ቢያማችሁ መታከም ስለማትችሉ አይናችሁ እያያችሁ ትሞታላችሁ። ከመሞቴ በፊት ግን እኔ ልንገራችሁ፣ ከመሞቴ በፊት መልእክት ሳላስተላልፍ በፍጹም አልሞትም። ነገሮች ባይሳኩና ያሰብኩት ቦታ ባልደርስና እዚሁ ብቀር እንኳን ለቤተሰቦቼ መልእክት አስተላልፋለሁ። የመጣሁትም ለዛ ነው። ዛሬ ነገሮች ከተቀየሩ ተመልሼ እመጣ ይሆናል። ካልሆነ ግን የመጨረሻ ቪዲዮ ነው የሚሆነው። ፈሳሽ በጣም እንትን እያልኩኝ ነው፣ እየጨረስኩ ነው ፈሳሽ። አሁን ቅድም ነው ወደ ላይ ብሎኝ የመጣሁት። እንደገና ወደ ታችም ወደ ላይም ይለኛል። እንዴት ብዬ እንደማስረዳችሁ አላውቅም፣ ግን ከባድ ነው በጣም ማለት ነው። እንኳን እኔ እንዲህ አይነት ቦታ ላይ ሕክምና የሌለበት ቦታ ላይ ሆኜ ቀርቶ ቤት እንኳን እንደዚህ ሲያመኝ ጠንካራ ነኝ፣ ጠንካራ የሆንኩ ይመስለኝ ነበር፣ ግን ደካማ ነኝ። እሺ ፍቅር፣ እኔ ደካማ ነኝ። ንገሪው፣ ባሮክ ሲያድግ ትነግሪዋለሽ። እሺ እኔ በጣም ደካማ ሰው ነኝ። ገና ገና የአባትነት ፍቅርህን ሳትጨርስ ተነስቼ ከስርህ መጥፋቴ፣ እንደገና ደግሞ የማልችለውን ያላቅሜ ስደት መጀመሬ እና በረሃ ላይ መቅረቴ ምናምን ሲነገር ምናልባት ደካማ ደካማ አባት ልትለኝ ትችላለህ፣ ግን በለኝ። ልጄን አደራ፣ ቤተሰቦችን፣ ሚስቴን አደራሽ። ቢቸግራቸው እንኳን እኔ ባለመኖሬ ቢቸግራቸው እንኳን እነሱን እርዷቸው። እሺ። የምታውቁ አላችሁ? የሆድ ህመም መድኃኒት የምታውቁ ሰዎች አላችሁ? እኔ ትንሽ ሲያመኝ የምሞት ነው የሚመስለኝ ጭራሽ። አሁን ግን በጣም እያመመኝ ነው። ባለፈው አንድ ጓደኛችን እንደዚህ እየሄደ የሆነ በጣም በጣም የሆነ ብርድ ብርድ አይነት ነገር አለው፣ አንቀጠቀጠው ምናምን፣ በጣም ነው የተንቀጠቀጠው። ከዛ ምናልባት ይሄ ምንድነው የሆነ በረሃ ላይ ሲሆን ወባ ነው ምናምን የሚባል ነገር አለብኝ ምናምን አለ። ከዛ በኋላ ከኛ ጋር ጭራሽ መሄድ አልቻለም እና አይናችን እያየ ጥለነው ሄድን። ከዛ ማለት የሆነ ተመልሰን እንኳን ምን አይነት ሁኔታ ላይ እንዳለ ይኑር ይሙት ምናምን የምናውቀው ነገር የለም። ግን በጣም ነበር ያመመው እና ይዳን ይሙት ምንም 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 የምናውቀው ነገር የለም። ወባ ደግሞ በጣም መጥፎ ነው እና ጸጥ ነው የሚያደርጋችሁ በአንዴ ማለት ነው። እንደዚህ አይነት ነገር ሲነሳባችሁ በረሃው ነው ሙቀቱ ምናምን ያስነሳበትና በጣም ምንም በቃ ምንም እንትን የመዳን እድል የለውም ብዬ ነው ተስፋ የማደርገው ማለት ነው። ምክንያቱም በጣም ተጎድቷል። እንዲህ ነው የምንረግፈው፣ እንደዚህ ነው የምንሞተው። እኛ ኢትዮጵያውያን እየሄድን ልክ እንደዚህ ነው የምንረግፈውም፣ ልክ እንደዚህ ነው በቃ በየበረሃው በየባህሩና በየሜዳ ላይ የምንቀረው ማለት ነው። ሲያማችሁ የሆነ ቤት ብትሆኑ፣ ቤተሰብ ጋር ብትሆኑ፣ ሲያማችሁ ምን እንደምታደርጉ ታውቃላችሁ? የሚንከባከባችሁ ሰው አለ ከጎናችሁ ማለት ነው። እኔ አሁን እድለኛ ሆኜ እዚህ ጋር ያመመኝ እድለኛ ሆኜ ከምንሄድበት ጉዟችን ተቋርጦ ነው እየታመምኩ ያለሁት አይደለ? እድለኛ ባልሆን ኖሮ ሰው እየተጓዙ ቢሆን የታመምኩት ማንም በቃ አላማው የሆነ ቦታ መድረስ እስከሆነ ድረስ ጥሏችሁ ይሄዳል። እኛም ያንን ልጅ እየሞተ አይናችን እያየ ጥለነው እንደሄድን ሁሉ እኔንም ጥለውኝ እየሄዱ ነበር። ግን እድለኛ ስለሆንኩኝ ብቻ አሁን ላይ ይኸው አለው ማለት ነው። እስካሁን ድረስ ጉዞ ላይ ነኝ። ግን አሁን ደከመኝ በቃ ልሂድ አልሂድ ልለፍ አልለፍ የማውቀው ነገር የለም። የዛሬ ሌሊት ካደርኩኝ እውነት ምንም አልሆን ምንም ካደርኩ ማለት ነው። ግን ጭራሽ ማድር አይመስለኝም በፍጹም። በጣም እኮ እያመመኝ ነው እናንተ። ትንሽ መንገዱ የምናልፍበት ቦታ እኮ ቢረጋጋ ኖሮ እና በቃ ተነስ አሁን ምን መረጃ ቶሎ ቶሎ ነው የሚደርሳቸው እና በቃ ተነሱ ቢባል እኔ አሁን መራመድም መሄድም አልችልም። ጭራሽ አልችልም። መሄድም መራመድም አልችልም። ታይፎይድ ተነስቶ ጭራሽ እንዴት ነው ልራመድም እንትን ልል የምችለው? ግን ጭራሽ አልሞትም። እኔ የምር አልሞትም። የፈለገ የፈለገ ይሁን የፈለገ ነገር ይግጠመኝ፣ ሞት ዝም ብሎ እኔን አይወስደኝም። ያሰብኩበት ቦታ ደርሳለሁ፣ እሄዳለሁ፣ መድረስ ያለብኝ ቦታ ደርሳለሁ። ፍቅር አንቺም ብትሆኚ ምንም ምንም እንትን እንዳትሰጊ፣ ቤተሰቦቼ ምንም እንዳትፈሩ፣ እናትና አባቴ ምንም እንዳትፈሩ፣ ያሰብኩበት ቦታ በስነ ስርዓት እደርሳለሁ። የእናንተንም የራሴንም ህይወት እቀይራለሁ። ስለዚህ መታመም ያለ ነው። መንገድ ላይ መታመም፣ በበሽታ መያዝ ያለ ነው። ስለዚህ ምንም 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 እንትን አዲስ ነገር አይደለም። ይሄ እንደውም ሊያጠነክረኝ ነው የሚገባው። ስለዚህ እኔ እነሳለሁ፣ እሄዳለሁ፣ እራመዳለሁ ወደፊት ምንም አልሆንም። በቃ በቃ አበረታቱኝ፣ እናንተም አበረታቱኝ፣ እናንተም አቅሙ ነው፣ እናንተም ትችላለህ፣ ሂድ ወደፊት በሉኝ። በቃ ብያዝም ራሱ አምልጬም ቢሆን አልፌ ያሰብኩበት ቦታ ደርሳለሁ። በቃ ያሰብኩበት ሀገር እደርሳለሁ። ምንም ይምጣም በቃ በእኔ አልተጀመረም። ስደት ስንት ሰው ተሰዷል፣ ስንት ሰው አልፎለት፣ ስንት ሰው ህይወቱን ቀይሯል። በቃ እሄዳለሁ፣ አልቆምም፣ እሄዳለሁ። በቃ እሄዳለሁ።